ከበቡሽ ጆርጋ እባላለሁ። ገጠመኝ በሽታ እኔ ይሄ ነው ብዬ ለመግለጽ ከባድ ነው። አልሐምዱሊላህ አሁን ያለሁበት ላይ ሆኜ ነው የምናገረው እንጂ ከመጀመሪያው ቢሆን መናገርም ማዳመጥም ሁሉ ነገር የተገለባበጠ ነበረ ማለት ነው። ያው ከመቀበር ውጪ የእኛን ቤተሰብ እኔ የእኛን እኔ ሁል ጊዜ ማለት ነው አልሐምዱሊላህ ከማለት ውጭ ማለት ነው ያሳለፍነው ስቃይ ይሄ ነው የሚባል አይደለም ቤት ውስጥ ማለት ነው። ለምን ሁላችንም እሱም በእኔ እንትን ፈዘዘ፣ ህመሙ እንዳለ ሆኖ ማለት ነው። ይሄ ልጅ ገና ደግሞ ህፃን ነው፣ ወንድም ያቅፎት ነው አብረን የምንመጣውና በቃ የምንበላው ቤት ውስጥ ሁሉ እህል እያለ ሰርቶ የሚያበላን ራሱ በሌለበት ለምን ቤተሰብም ልክ ቤተሰብ ሳያመኝ ነበርና ቤተሰቦች ሁሉ ይሄዳሉ። ልክ እንትን ስል ስጮህ ይሄዳሉ፣ ሁሉም ያለቅሱና ይሄዳሉ። የምንበላው ቤት ውስጥ ሙሉ እህል ሙሉ ነገር እያለ ራሱ የምንበላው እስከ ማጣት ደርሰናል። በቃ እሱ ባለቤቴ ሽሮ እንደዚህ እየፈተፈተ ነበር አጉርሶኝ እሱን የምተኛው ማለት ነው እንጂ እኔ ይሄ ነው እኛ ቤት የነበረውን ስቃይ እኔ ማንም የሰው ልጅ ላይ ማለት ነው የሰው ልጅ ላይ ማናቸውም ላይ አይድረስ፣ ውሻ ላይ እንዲደርስ አልፈልግም። ከባድ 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 ህይወት ነበር። በተለይ የመጀመሪያውን አመት ከባድ ህይወት ነበረ ያሳለፍነው። በቃ ቀንም እዚህ ተቀርቶብኝ እሄዳለሁ። ደህና መንገድ ላይ ይጀምረኛል፣ ሰው ተሸክሞኝ ይሄዳል። ሙሉ ሌሊት ስጮህ ነበር ማድረው። ከተጋባን 9 አመታችን ነው። 9 አመት ከባድ ህይወት ይሄ ነው ተብሎ መግለጽም በማይቻል ሁኔታ ምስቅልቅል ያለ ሁኔታ ነበር ያሳለፍነው። የመጣሁበት አጋጣሚ እኔ 5 አመት በጣም በማያቋርጥ ሁኔታ ሕክምና ተከታትያለሁ። ሆስፒታል የጭንቅላት በጣም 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 ራሴን ያመኝ ነበረ፣ ያቃጥለኝ ነበር። ሆስፒታል ሄጃለሁ። የእግር የማህፀን የብዙ ነገር ግን በቃ ያ ሁሉ ነገር ያው አንዴ ኮሌስትሮል ነው የሆነ ነገር የሆነ ነገር እያሉኝ 5 አመትን አሳልፍ ያለሁኝ። 5 አመትን አሳልፍ ያለው በሕክምና ማለት ነው ያለምንም ለውጥ። ይሄ ልጄን ራሱ እኮ ይሄ ልጅ ነው ያለኝ አልሐምዱሊላህ። እና እሱን ከወለድኩት ወዲህ ነው በሽታ የባሰውና በቃ ልክ ከወለድኩት በኋላ እኔ በቃ ልገለው ራሱ ብዙ ታግያለሁ። በትራስ ሁሉ ያፈንኩበት ጊዜ አለ ማለት ነው። አራሱ ነው። ከዛ ወዲህ እየባሰብኝ መጣ። ጥዬው እሄዳለሁኝ። ቤት ሰላም የለም። ብዙ ብዙ ይሄ ነው ተብሎ ማውራት በማይቻል መንገድ ማለት ነው። በፊት ከማቀው የተለየ ነው። ወገቤ ማይና እንትን አይልም፣ ቀና አይልም፣ እጄም እቃ አይዝም። ብዙ ብዙ ሁሉ ነገር በፊት የሚያመኝ በትክክለኛው የሚያመኝ በፊት ራስ ምታት ብቻ ነው። ከዛ በኋላ ግን ምንም ነገር በሸክም ነው የመጣሁት። ስመጣ በትክክለኛው ነው የመጣሁት፣ ግን ስመለስ ግን እኔ ለ4 ወር እህቴ፣ እህቶቼ፣ ወንድሞቼ፣ ጎረቤቴ በጣም ከኔ ጋር ከሚገባው በላይ ተሰቃይታ እየተሸከሙ ነበር የሚያመጡኝ። አንዳንድ ጊዜ እንደውም ሙዘይፋን ከመንገድ ይጠራ ነበር ስልኩን ቶሎ እየሰጠኝ ማለት ነው። አላህ ጀዛውን ይክፈለው። ወዲያውኑ ታክሲ ላይ ልክ ስገባ ነው የሚቀይረኝ ማለት ነው። ከዛ ወዲያ አልናገርም ምን አልልም፣ ማልቀስ ነው መጮህ ነው። በቃ አላህ ደግሞ ሰው ይጥልልኛል፣ ይዘውኝ የምፈልግበት ድረስ ያደርሱኛል። ቤቴም ስመለስ እንደዛው ለ4 ወር በተከታታይ እህቶቼ ወንድሞቼ ለፍተዋል። ከዛ ወዲያ ሁሉም ስራ እንትን ማለት ስላለባቸው ወደዛ ሲሄዱ ብቻዬን ነበር የምመጣውና ገና ከቤቴ ስወጣ ነው በጣም የሚያመኝ። እዛ አራት ታክሲ ነው የምመጣው። እዚህ እስክመጣ ድረስ በጣም በስቃይ ነበረ። አልሐምዱሊላህ ዛሬ በትክክለኛው መጥቼ በትክክለኛው እሄዳለሁኝ። እኔ ይኸውልህ ገና ገና እኔና ባለቤቴ ገና ስንጋባ ጸብ ነው የጀመርነው። ከመጀመሪያው ስጀምርልህ ማለት ጸብ ነው የጀመርነውና ምንድን ነው በቃ እኔ እንዲህ ከሆነ እንፋታ ምናምን ስለው አይ ለምን እንፋታለን እስተካከላለሁ አለ። ለካ ቀድሞ ነው እሱ እየታመመ የነበረው ማለት ነው። እንደ እኔ አይደለም የሚያመው፣ ግን ያው ውስጥ ውስጡን ልክ እንደምናያቸው ወንድሞቻችን የሆነ በቃ እንትን ቤቱን የመጥላት አይነት ስናገረው ይወጣል ምን ይላል እና ይሄ ልጅ ተረገዘ ማለት ነው። ከዛ በኋላ ልክ በቃ በጭንቅላቴ እየወደቅኩኝ ነው እሱ እንትና ሶስት ሆስፒታል ልጁ የለም ነው ያሉኝ። ልጁ የለም ህይወቷ የዳነ ሲባል አልሐምዱሊላ ልጁ እንትና አለ። በኋላ ላይ ከነቃ ወዲህ ስጠይቅ አመጡት ማለት ነው። ከዛ ወዲህ ቤት ስንገባ እኔ እሱን ለመግደል ነበር የምታገለው ልጄን ማለት ነው። አሁን እሱ ደግሞ እንዴት ልጅሽን ትገያለሽ እያለ ከኔ ጋር በጣም እንደ አራሶኝ ሁሉ የወረወረኝ ጊዜ አለ። ለምን ትራስ አምጥቼ ለምን አለቀሰ ብዬ ማለት ነው ጫንኩበት። ከዛ እንዴት ትገይ ምን ክፉ ብትሆኝ ነው ምናምን ብሎ እንትን አለኝ። አሁን ሲያለቅስ ሲያለቅስ እየተውኩት የትም ሄድና እመለሳለሁ። በዚህ አጋጣሚ ምንም ነገር ስለ ሩቃ ስለ ምናምን ቁርአን መድኃኒትም እንደሆነ አላውቅም። እና በቃ እና አጋጣሚ እንዲህ ማስታወቂያ ላይ የሆነ ማስታወቂያ ሳይ የባህል ሕክምና እንደዚህ እንደዚህ ሲል እኔ በሳምንቱ ነው ጊዜም አላጠፋው፣ በሳምንቱ ነው ቀጥታ የመጣሁት ማለት ነው። እና ስመጣ ቁርአን እየተቀራ ነው። ወዲያውኑ ነው በሽታው ምን እንደሆነ የሚያወቅኩት። ሁል ጊዜ የምምለው ማለት ነው ከጀመረኝ ጀምሮ በሽታውን ገና ካወቅኩት ጀምሮ እኔ የታመምኩት የነበረው ያንን 5 አመት ነው። ሐኪም ቤት የምመላለስበትን 5 አመት ነው የታመምኩት። ሩቃ ቤት ከመጣሁ ጀምሮ በጣም ነው የታመምኩት። ግን እየዳንኩኝም ትምህርትም እየወሰድኩኝ እንደ ምግብም እየተጠቀምኩት እንደ ውሃ የምበላው የምጠጣው ነገር አይቀመጥም። ወዲያውኑ ነው እንትን የሚለው እና ሁሉም ታመምሽ ሲሉኝ እኔ አልታመምኩም፣ ሌሎቹ ይዳኑ ነበር የምለው። ለምን የእኛም ታናናሾች የሆኑት ብዙ ብዙ መንገድ ላይ በየመንገዱ በየእንትኑ ጫት ይዘው ዞሮባቸው ማና ግባና ብላ ጠጣ የሚላቸው በሌለበት በየመንገዱ የሚቀመጡትን ሳያቸው ነበር። በጣም አሁንም ማለት ነው የሚያሳዝኑኝ ሰው የሌላቸው ግማሾቹ ቤተሰብ ጠገበ ብለው ያባረራቸው ናቸው። ግማሾቹ ተሰልችተዋል። እነሱ ናቸው እኔ ዛሬም የሚያሳዝኑኝ በየመንገዱ ሳያቸው ማለት ነው የሚያስለቅሱኝ እነሱ ናቸው። እኔ ድኛለሁኝ። የዛሬ 4 ዓመት ከመጣው ጀምሮ ድኛለሁኝ። እመጣለሁ፣ ይታመማለሁ፣ ይቀሩልኛል። እስከ ማታ እስከ መግሪብ የተቀራልኝ ሰዓት እዚህ ያለ እዚህ ቦታ ላይ ቁጭ ብለው በየመንገዱ ፀሐይ እየበላቸው ከሰው እጅ እየተቀበሉ በሰው ይሄ ሁሉ የሚመጣው በሰው እጅ ነው። በማንም ሰው አይደለም፣ በማንም አይደለም። በምናውቃቸው ሰዎች ነው ሰው እየተጠቃ ያለው ማለት ነው። እነዛን ነገ ማን ነው የሚያያቸው? ያ ያሳዝነኛል። ያ ያሳዝነኛል። ለምን አንተ ራስህን እኔ አላህ ደርሶልኝ ነው ቶሎ አመልክቶኝ ቶሎ ሳልወድቅ ወደዚህ የመጣሁት። ይሄ ሳይንትን ሳይል ደግሞ አሳክመዋቸው አሳክመዋቸው ሆስፒታል በቃ እንሰለቸን ብለው የሚተዉት እኔ እንደ እብድ ነው ሰፈሬ ላይ የምለፈልፈው። እባካችሁ ብዙ ቦታ ሞክሩላቸው። እኔ ሳልወድቅ ስለታከምኩኝ ነው። እነዚህ ደግሞ አሁን ዛሬ እጃቸው ተይዘዋል። እምቢ ማለት፣ ማመጽ፣ ቤት ውስጥ መጣላት ምናምን አለ። ያ ከነሱ አይደለም። እስቲ ይህን ነገር ደግሞ ሞክሩላቸው። እኔ በዚህ ነው የዳንኩት። እኔ ታሪኬን እነግራቸዋለሁ። የነበርኩበትንም የሚያውቁ ብዙ ሰዎች አሉ ማለት ነው። ብዙ ሰዎች አሉ። እኔ ልብሴን ሰፈሬ ላይ ልብሴን አውልቄ ያለሁኝ በቃ ልብሴን አውልቅ ያለው ጎረምሶች ነበሩ። እነዚህ እኛ ዱርዬ ነው ብለን የምንሰድባቸው ሰዎች ናቸው ተሸክሞኝ ቤት የሚያስገቡኝ የነበሩት ማለት ነው። እነዛ ደግሞ አሁን ዛሬ መንገድ ላይ ናቸው። ነገ ሲወድቁ ማን ነው የሚደርስላቸው? ይሄ ነው እኔ ሁል ጊዜ ልቤን የሚነካው ማለት እኔ ለቤተሰቦች አላዝንም። የሚገርም መንገድ ላይ ለሚቀመጡት ነው፣ በየቦታው ብር ለሚለምኑት ነው የማዝንላቸው። ወጣት ሆነው መስራት እየቻሉ ዱርዬ ነው ጠግቦ ነው እንደዚህ ሆኖ ነው ለሚባሉት ነው። እና እናንተ አቅም ኖሯችሁ ማስተላለፍ የምትችሉት ነገር ካለ እነዚህ ሰዎች የነገው መላቸው የት ነው? የነገው መፍትሄያቸው የት ነው? ወልደው እንትን ማለት ሲፈልጉ ቤት መያዝ እየፈለጉ ኑሮ መኖር እየፈለጉ ግን የሰው ኑሮ እያዩ ከሰው ኑሮ ላይ እየለመኑ ነው ያሉት። ያ ነው እኔ አሁን ለህመሜ አይደለም ሁሌም የማዝነው ለዚህ ጉዳይ ይሄ መፍትሄ የሚል ከማንም አካል ይሁን ከማንም አካል ይሄ መፍትሄ የሚል ጠፋ ብዬ ነው ማዝነው ማለት ነው እንጂ እኔ አልሐምዱሊላህ ሙሉ ለሙሉ በሚባል ሁኔታ ድኛለሁኝ። እናቱን የሚመታ፣ አባቱን የሚመታ፣ የሚሳደብ እሱ ሰውዬ እኔ ዛሬ ትናንትና ምናልባት ተናግሬ ይሆናል፣ ዛሬ አልናገርም። ምንም ሳይሆን ምንም ነገር እናቴ ስትመጣ ማለት ነው እንደ እናት እኔ ጦራት አለሁ ብዬ ነው የማልገባበት ገብቼ እነሱን እጦራለሁ ብዬ ነው እየሰራሁኝ አጠገባቸው አርቅም ብዬ ከቤታቸው ትንሽ ሸሸት ብዬ እንትን እንኳን ልጦራቸው አይደለም እኔ አንድ ቀንም ውሃ ሰጥቶ ጠርቶ የመስጠቱ እንኳን አቅም አልነበረኝም። አሁንም ሲመጡ የሆነ ጭንቅላቴ ድብልቅልቅ ይላል። በቃ ሂጂ ይላል። ቶሎ ብዬ አባቴ ሞቷል። እኔ አባቴ ሞተ ጊዜ ምንም አላቅም፣ ራሴን አላቅም። ግን እናቴ አሁን ስትመጣ ከስንት ቀን አንድ ቀን ነው እንጂ የምቀበላት በቃ ሂጂ ብዬ ከእሷ ጋር ሙሉ ልጣላ ደርሳለሁ። እህቶቼ ካሉ እነሱ ስለሚያውቁ ቶሎ ብለው ምናምን ይሸኘዋታል እንጂ ያ ሰው እናትህን፣ እህትህን፣ ወገንህን ፈልገህ አይደለም እንደዛ የምታደርገው። አሁን ምንድነው እኔ ያንን ሰው በቃ ይሄንን ነገር እንዳያውቅ ብዬ ለቅሶ ቤት አያቀኝም፣ ሰርግ ቤት ምናምን የትም አያቀኝም። በቃ ቤቴ እና ቤቴ ይሄንን ልጅ በቃ እድሜ ከሰጠኝ ይሄንን ልጅ ሰው ማረግበትን ሁኔታ ለምን እዛ ሲሄድ የሆነ አንድ ቀን አሁን የሆነ ለቅሶ በጣም የሚቀርበት አይደለም ብዬ ከሄድኩኝ እዛው እንደገና አሞኝ ነው የምመለሰው። ገብቷል። ያ ሰው አሁንም የሚሳደቡት ምን የሚሉ በየቤታቸው ቤተሰባቸውን የሚረብሹት ባላቸው ሚስታቸውን የሚረብሹት ሰዎች በሰው እጅ ነው፣ በማንም አይደለም። በቃ ፋፋመብኝ ማለት ነው። ከዛ እኔ እና እሱ በጣም ስንጨቃጨቅ ፍርድ ቤት ሄድኩኝ። ቀጥታ መፋታት አለብን ብዬ ማለት ነው። አሁን ፍርድ ቤቶች ደግሞ አመላልሰውን አመላልሰውን በቃ ይሄን ነገር እሱም አለቀሰና ቤቴን ነው የምፈልገው አለ። አቤት ደግሞ ስንገባ ማን ያለሽ እኔ እኮ እንድንፋታ ነው የምፈልገው ይለኛል። እዛ ስንሄድ ደግሞ ያ እንትን ይላል። እንደዛ ሲሆን በቃ እኔ እንደው አላህ አልኩኝ። በቃ ይሄንን ትዳር አንድ በለው እንትን እኔ ስለ ሙስሊም አልነበርኩም በአጋጣሚ ማለት ነው። በቃ አሁን ረመዳን ደርሷል። ሰው ሁሉ ረመዳን ነው የሚለው ምን እንደሆን ካላቅም ትክክለኛ ታሪኩን እንዳውቅ አድርገኝ ስል እኔ ረመዳን ዛሬ ተይዞ እንደ ነገ ነው አፍኖኝ የጣለኝ ማለት ነው። ከዛ ወዲህ እሱም በሽታውን ሲገባው በቃ እንትን ማለት ጀመረ፣ በትክክለኛው ማዘን ጀመረ። ምን አለ ልክ እኔ መቀራት ሲጀምርብኝ እሱ ደግሞ ጆሮው መደፈን ጀመረ፣ ባለቤቴ ማለት ነው። ጆሮውን እግሩን ምኑን እንደዚህ መያዝ ጀመረው። እሱም እየመጣ ተቀራበት። አልሐምዱሊላ ያለውም ነገር በቃ ሙሉ በሙሉ በሚባል ሁኔታ እኔ ካሳለፍኩት ማለት ነው እየተመለሰ ምን እያለ እኔ ልጁን ስወልድ ምንም አያውቅም። በተከታታይ ያስወርደኝ ነበረና አይከተለኝም። ሆስፒታል ሰው ነው የሚወስደኝ። ስመለስም ለምንድን ነው የሄድሽው አይለኝም። እኔ ደግሞ አልገባኝም። እኔ ዲቃላ እኮ አይደለም አርግዤ እንደዚህ የሆነው፣ ለምንድን ነው እንደዚህ ማታረገው? ለምንድን ነው አብረኝ ማትሄደው? ጓደኛ ነው ወይ እኔን የሚያሳክመኝ? የት ያውቀኛል እለው ነበር ማለት ነው። ስለው ዝም ነው የሚለኝ፣ መልስ አይሰጠኝም። ስለዚህ ይሄ ነገር ሌላ ችግር አለው ሳላቅ ነው የገባሁት ብዬ ቶሎ ብዬ ነው ፍርድ ቤት ሄድኩ። ፍርድ ቤትም እንደ እንትን አልተለያየንም። አልሐምዱሊላ ይሄን ነገር ከቤተሰቦቹ ጋር በጣም በሚገርም ሁኔታ ነበር የተጣላ ነው። ሲያዩኝ አፉ ተባባልን። ቁርአን ቤት ነው በቃ እኛ ይሄ ችግር አልገባንም ነበረ ምናምን ብለው እንትን ያሉን። ከዛ ወዲህ አልሐምዱሊላህ ሁሉን ነገር ያው እሱም ያመዋል ቤት ውስጥ እኔ መቀራት በረጅም ጊዜ ሲቀራልኝ እሱም እያመመው እያመመው መጣ። ያው መድኃኒትም ምንም እየወሰድን አለ ልጄ እሱ ሳይቀር ራሱ ይጮህ ነበር ማለት ነው ሌሊት ላይ እየተነሳ።